ሶሪያዎች እንግዲህ ቀን ወጣላቸው፣ ማያልፍ የለም። ሀገራቸው ተመለሰችላቸው ወደ በፊቷ ሰላም። ኢንሻአላህ እስከ ዘላለም ሰላም ያርግላቸው። የእኛንም ሀገራችንን ሰላሟን ይመልስልን። ይኸውላችሁ መንግስታቸው ቤት ናቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ አሚ ቻናል ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ ወደ እናንተ። እንግዲህ ለቤቴ አዲስ የሆናችሁ subscribe እያደረጋችሁ እንዲሁም የደውሏን ምልክት እየተጫናችሁ ቤተሰብ ሆኑ። Share like ማድረጉንም እንዳትረሱ። እንግዲህ ነባሮቹም እንኳን ደህና ቆያችሁ። Like like እያደረጋችሁ ግቡ። ዛሬ በአዲስ ቪዲዮ መጥቻለሁኝ። የዛሬው ቪዲዮ እንግዲህ ይህን ሰሞን የምናየው ደስታ ሶሪያዎች በጣም ደስተኛ ሆነው እያጣጣሙ ነው እንግዲህ ደስታቸውን ከብዙ ስቃይ በኋላ። እንግዲህ ላላያችሁት ትንሽ ቀንጨብ አድርጌ ሶሪያዎች በጣም ከባድ ስቃይ ላይ እንዲሁም ደግሞ በጣም አስፈሪ የሆነ እስር ቤት ውስጥ በጣም ብዙ ህዝብ፣ በጣም በጣም ብዙ ህጻናት እንዲሁም ሴቶች ሲሰቃዩበት የኖረ እስር ቤት ነበረ። ያንን እስር ቤት አሁን ላይ ነፃ ወጥተው ከእስር ቤት ወጥተው በነጻነት እንግዲህ ነጻነታቸውን እያጣጣሙ ይገኛሉ። እውነት ያንን መቼም አይቶ ያላለቀሰ ያላዘነ የለምና አሁን ላይ ደግሞ በቃ መንግስታቸውም ከሀገር ወጥቷል፣ ጠፍቷል። ሌላ ጎረቤት ሀገር ላይ ሄዶ እሱም በጥገኝነት እየኖረ ነው አሉ። ብቻ ሶሪያዎች ቤተ መንግስት ገብተው በቃ ያለ የሌለ ቤተ መንግስቱን እያዩ እኛ በስንት ፈተና በስንት መከራ ላይ እያለን እንዴት እሱ እንደዚህ ነው ወይ የሚኖረው እያሉ በጣም ተገርመው እንግዲህ የተለያዩ እቃዎችን እንዲሁም ደግሞ ንብረታቸውን ያኔ የነሱ ንብረት ነው እየዘረፈ ቤቱን ያው ሲበላበት ሲጠጣበት የኖረውን እቃ ሳይቀር ሳህን ሳይቀር ተከፋፍለው በቃ እያጋዙ ይገኛሉ ወደ ቤታቸው። በጣም ደስ ብሏቸው እስኪ የቤተ መንግስቱን ወይም ደግሞ መንግስታቸው ሲኖርበት የነበረውን ቤት እንየውና ደግሞ እነሱን ህዝቡን ደግሞ ከመሬት በታይ አስሯቸው ከመሬት በታይ ያለ ውሃ ያለ ምግብ ያው እየገደለ ስንት ሲያሰቃያቸው እንደነበረም እናያለን። አሁን ግን እስኪ ቤተ መንግስቱን እንየው በትንሹ። በጣም ተገርሞ በቃ እኔ ማለት እንዴት ነው እቃውን ምኑን እያዩ እንዴት ነው እንደዚህ አይነት ቦታ ላይ የሚኖረው? እኛ ማብራት ውሃ ሳይኖረን በስንት ስቃይ እየኖርን እያሉ በጣም ተገርመው እነሱም እንግዲህ በ social media አሰራጭተዋል። እኔም ደግሞ ለእናንተ ይዤላችሁ መጥቻለሁ።
هذا البيت تبع سيادة الجحش، الفيلا تبعه.
እንግዲህ ህዝቡን ውጭ ላይ እንዳያችሁት ነው። በጣም ማአት ህዝብ ንብረታቸውን የተሰረቁትን መንግስቱ ሲበላቸው የኖረውን ንብረታቸውን ያው የሰው ሩህ በጣም ብዙ አጥተዋል። ነገር ግን የቻሉትን እየመለሱ እንዲሁም ደግሞ መኪናዎቹ በቃ በቁጥር እንኳ አይታወቁም። መኪናዎቹ ራሱ እኔ በጣም በጣም የሚያስገርም ነው። ብቻ አሳያችኋለሁ ሲያብረን።
يا شباب تفرجوا تفرجوا، هذا جزء من الكراج تبع القصر، جزء. هاي اللاند كروزر شوفها معنا مفتاحها.
وينه؟
معك مكتوب عليه لاند كروزر اسود، شوفها. شوف شوف اللامبرجيني حبيبي، تفرج تفرج، نحن كنا عايشين نحن. تفرج حبيبي، نحن مالنا بدبي، نحن بكراج الحمار، نحن مالنا بدبي. شو ها؟ شو ها؟ يعني على مدى عيننا والنظر شو بده يصور ليصور الواحد.
እንግዲህ ይሄን ይመስላል። መኪናዎቹ ራሱ በቃ ማለት እኛ እንግዲህ ዱባይ አይደለንም ወይም ሌላ ቦታ አይደለንም ያለነው ሶሪያ ነው። እኛ ምን ላይ ነን፣ እነሱ ምን ላይ ነው እያለ በጣም በመገረም እያስተላለፈ ነው። እንግዲህ እነሱ በጣም ተገርመዋል። እንደዚህ አይነት ውስጥ መንግስታቸው እንደዚህ አይነት ቦታ ይኖራል አይመስላቸውም ነበርና በጣም በጣም ተገርመው ህዝቡ እንግዲህ በጣም ተገርሟል።
لك شو صحنا فناجين كاسات، ان شاء الله صحة. الله أكبر، الله أكبر، الله أكبر.
እንደዚህ ፈነጅሉን ብርጭቆውን እንዳለ ሳህኑን እየተከፋፈሉ ይገኛሉ። ያው የራሳቸው ንብረት ነው፣ የእሱ ሳይሆን የራሳቸው ንብረት ነው እና ቢወስዱም የራሳቸውን ነው።
تعال أبو محمد، خلي تشوف التفاصيل الجوا.
فشي راقي يعني ما تتصور. تعال.
عندك هذا الكليدور.
الكليدور كله نظام شوباس. أيضا عندك هذا صاله الضيوف، الاستقبال، اطلالة مالتها على المسبح. هاي هنا مكان ميز الطعام.
تعال.
هنا مكان ميز الطعام، اطلالة مالتها على الهول واطلاله مالتها على المسبح.
هذا المسبح.
شوف يعني فشي راقي راقي. تعال.
خلينا نكمل جوا.
وشوف نظام هسه الشوفات تشتغل. طبعا البيت دافي. تعال، ما شاء الله. شوف هاي الهول.
هاي الصالة.
تعال تعال شوف الديكور، يعني تعب عليه بشكل درجة أولى، تعب عليه. وأيضا خلي أشوفك المطبخ. تعال شوف المطبخ، الإطلالة مالتها على الحديقة. طبعا هذا مطبخ البارد، صور لي الديكور، صور لي. أيضا عندك هذا مطبخ الحار.
هذا مطبخ الحار.
يعني راقي.
كمخزن.
እንግዲህ በትንሹ የቻልኩትን ለማሳየት ሞክሬያለሁኝ። በጣም በጣም የሚያስገርም ትልቅ ቤት ነው። እንግዲህ በጣም ትልቅ የሚያስደንቅ ኩሽናው ራሱ የስንት ህዝብ ቤት ነው የሚያክለው። ግን ያው ዝጋ ለማሳየት ብዙም እንትን አላለኝም። ለማንኛውም ምን ለማለት ፈልጌ ነው ይሄን ቪዲዮ ይዤ የመጣሁት፣ እስከ መጨረሻው እንድታዳምጡ ትፈልጋለሁ ቪዲዮዬን። አገራችንን ሰላሟን ይመልስልን። ሰላም ከሌለ እንደዚህ በቃ መባላት ከሆነ እኛም እንደዚህ ሀገራችን እንደ ሶሪያዎች ያው እየፈረሰች ነው። በጣም ያሳዝናል። ኢትዮጵያም ምንም ሰላም የለም። ግን አሁን ሶሪያዎች ደስ የሚለው ወደ ነበረው ያው በቻሉት አቅም ይመልሷታል። እኛ ግን አሁንም እየፈረሰች ነው ሀገራችን። አላህ ሰላሟን ይመልስልን። የሰው ህይወት እንደንትን በየቀኑ እየጠፋ በጣም ያሳዝናል የእውነት። እኛ በሰው ሀገር ቤተሰቦቻችን ሰላም ነው እንዴት እንደሆኑ በየቀኑ ምን ሰማን፣ በየቀኑ እየደወልን እንዴት ናችሁ፣ ጦርነቱ እንዴት ነው እያልን ነው። እና በጣም በስጋት በጭንቀት ላይ በዛ ላይ ሰው ቤት ነው ያለነው። ይሄ ነገር በጣም ነው የሚያሳዝነው። እና ዋና የሰው ልጅ ምን ያስፈልጋል? ሰላም ነውና ሁላችንም ለሀገራችን በየሃይማኖታችን ጸሎት እናድርግ። አላህ ሰላሙን ይመልስልን ለሀገራችን። እኛም ሰላም ሆነን ለሀገራችን በሰላም ሰርተን እንድንገባ ያብቃን። ሰላም የምናገኘው ደግሞ ቤተሰቦቻችን ሀገራችን ሰላም ሲሆን ነውና አላህ ሰላሟን ይመልስልን ለኢትዮጵያ ሀገራችን እላለሁኝ። እንግዲህ ውድ የቻናሌ ቤተሰቦች ያው share like ማድረጉን እንዳትረሱ። ቪዲዮዬ ከተመቻችሁ እንግዲህ subscribe አድርጉኝ። እንደዛ አንዳንድ ቪዲዮዎችን እሰራለሁኝ። እኛም ሀገራችንን ሰላሟን ይመልስልን። እባካችሁ ዱአ አድርጉ። ጸብ ምንም አይሰራም። ጸብ አገርን ያጠፋል እንጂ አያለማም።
طلعوا طلع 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 خلاص سقط بشار، طلع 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 سقط. مبروك، طلع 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 طلع.
እንግዲህ ውዶቼ እሱ ያንን የመሰለ ቤት ውስጥ የሚኖረው ህዝቡን በእንደዚህ አይነት ጉሬ በሆነ ጉድጓድ ውስጥ ቀብሮ ማለት ነው። በመሬት ከመሬት ከታች ማለት ነው የቀበራቸው። ስንት ሺህ ህዝብ ጉድ፣ ህፃናት ቢሉት ሽማግሌ፣ እናቶች፣ ወጣቶች እንዳለ እንዳለ ህዝቡን አጉሮ በዚህ ከመሬት ከታች ሰው እንኳን እንዳያገኛቸው ከሰው መገናኘት አይችሉም። እንግዲህ እስር ቤት ሰው ይጠያየቃል፣ እስር ቤት እየሄዱ ይጠየቃል። ይሄ ግን መጠያየቅ እንኳን የለም። በቃ ሞተዋል ብለው ቤተሰቦቻቸው ተስፋ ቆርጠው ነበር። ግን በጣም በጣም ደስ የሚለው በአላህ ተስፋ አይቆረጥም። አላህም ደግሞ በሰላም ያው የሞቱትም ሞተው በጣም በሚያሳዝን ሁኔታ በጣም በስቃይ ገለዋቸው የዳኑትም ደግሞ አላህ ለዚች ቀን ትድረስ ህይወታችሁ ያላቸውን አላህ በሰላም አውጥቷቸዋል። በጣም ደስ ይላል። እንግዲህ ብዙዎቻቸው አይምሯቸው እንትን ብሏል፣ ግን ኢንሻአላህ አላህ ወደ ነበሩበት ይመልሳቸው እላለሁኝ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። እስካሁን አብራችሁ ስለቆያችሁ እጅግ እጅግ በጣም አመሰግናለሁኝ። አላህ ለሀገራችን ሰላሙን ይመልስልን። ዓለም በሙሉ ሰላሟ ይመለስ። አላህ ሰላሙን ያምጣልን። እንዋደድ፣ እንከባበር፣ እንፈቃቀር። የእውነት ምንም አያስከፍልም። ከመዋደድ ምንም የሚያስከፍል ነገር እኛ በመዋደዳችን ምንም የምንከፍለው ነገር የለም። ግን በጸብ ግን በጣም ብዙ ብዙ እናጎድላለን፣ ብዙ ህይወት ይጠፋል። ለማንኛውም በያለንበት ሰላሙን ያብዛልን። ሁላችንም በየሃይማኖታችን ጸሎት፣ ዱዓ እናድርግ። እንግዲህ ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። ነባሮቹም ደግሞ like፣ share እያደረጋችሁ አበረታቱኝ። ሰላም ሁኑልኝ። ሰላም።